ፍንዳታ ፍንዳታ ዱርዬ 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 አያፈቅርም ያለው ሰው ማን ነው? ቢያውቁት ለወደዱት ሰው ሟች ነው።
ዱርዬ ነው ይላሉ ሰዎች ምን ነው? ዱርዬ ነው ይላሉ ሰዎች ምን ነው?
ፍንዳታ።
ማይኪ ሸዋ።
እንዴት እንኳን ደህና መጣ።
ወይ ወይ፣ እንዴት ናችሁ?
ደህና ነህ?
ደህና ነኝ ይመስገነው። እንዴት ናችሁልኝ?
ፈነዳድተን ጀምረነዋል።
አዎ ፈነዳችሁብኝ፣ ጨሳችሁብኝ።
እንዴት ነን ግን? እንዴት ነው?
አይ በጣም ቆንጆ ነው።
ስንፈነዳ።
በለጣችሁኝ። አዎ በእውነት አሳፈራችሁኝ።
ኧረ በቃ ቀጣይ ቀጣይ ስትዘፍን ጥራና።
ጣጣ የለውም ይመቸኛል።
እንኳን ደህና መጣ መክሻ።
እንኳን ደህና ቆያችሁልኝ።
ዛሬ እንግዲህ አንድ የወጣት ርዕሰ ጉዳይ አንስተን ልንጨዋወት ነው እና experience ኣችን እናወራለን፣ የገጠመንን ነገር እናነሳለን እና
እንደ ወጣት እንደ ፍንዳታ በደንብ ልናወራ ልንጫወት ነው። ስለ
አንድ ጭውውት አለ አጭር፣ ስለ መጠየቅ ነው። በፍቅር ጉዳይ ሊሆን ይችላል፣ በሌሎችም ጉዳዮች ላይ የመጠየቅ ልምዳችንን በተመለከተ ነው የምናወራው። So እንትኑ ድራማውን እያየን እናወራለን።
አዎ፣ ወደ ድራማ።
አዎ እውነት ነው። ያው ነገን ነው ማሰብ ትክክል ነው። ያው እናንተም ደግሞ አትጥፉ። እሺ ቻው ቻው። መልካም መልካም። እንዴት ነሽ ይርሚ?
ደህና ነኝ፣ ሰላም ነው።
ሰላም ነው። ሰሞኑን እኮ በቃ በጣም ጠፋሽ።
እባክህ የሆነ የቤተሰብ ጉዳይ ገጥሞኝ ነው የጠፋሁት፣ ለዛ ነው። የባለፈውን ግን ፋክስ አረክልኝ?
አዎ አድርጌልሻለሁ።
Okay። አይ ጥሩ።
ምን ይምጣ? ግቢና ሻይ ቡና።
እሺ፣ መቼም ሁሌም እምቢ አይባልም። ቡና ይሁንልኝ።
Okay እሺ። እኔ አረፍ በይ።
እሺ። እሺ፣ አመሰግናለሁ።
Okay። ስራ እንዴት ነው ታዲያ?
ስራ ትንሽ ይበዛል፣ ቢሆንም ግን ተመስገን ነው። አንተ ጋር እንዴት ነው?
እኔ ጋር አሪፍ ነው። ትንሽ ለማስፋት እያሰብኩኝ ነው። አሪፍ ነው፣ ተመስገን ነው። እየሰራሁ።
በጣም ጥሩ ነው።
የሚሰማኝን ስሜት እንዴት ብዬ ነው የምነግራት? በዛ ላይ እኮ በቃ እሷ በጣም የተማረች ስለሆነች ልትንቀኝ ትችላለች። ደግሞም ጭራሽ ምንም አይነት የፍቅር ስሜት እኮ ላይኖራት ይችላል። ኡፍ አምላኬ፣ እንዴት ባደርግ ነው የሚሻለው? ወይኔ ቴዲ።
በጣም ታታሪ ሰው ነው። ደግሞ የሚሰራውን ስራ በእቅድ ነው የሚሰራው። ፍቅረኛው ግን ታድላ፣ ይሄኔ እኮ ምንም የማትሰራ ሰነፍ ሴት ትሆናለች የጠበሳት ልጅ። ቴዲ ግን ፍቅረኛ ይይዛል አይመስለኝም። ሁሌም ስራ ላይ ነው የማየው። ምን አለ እንደሱ አይነት ታታሪ ወንድ ባገኝ አብረን ትልቅ ደረጃ እንደርስ ነበር።
ተጫወች ሄርሚ።
ውይ እንደውም ልሂድ፣ ቶሎ print አድርግልኝ።
ትንሽ አትቆይም ነበር?
አዎ አልቆይም፣ የሚሄድበት ቦታ አለኝ። እርስት አድርጊው የኔ ነገር።
በቃ እሺ።
እሺ፣ አመሰግናለሁ። ሰላም ዋል።
መልካም ቀን። እንዴት ነሽ ሄርሚ?
ደህና ነኝ። ሰላም ነው።
አለኝ። ሰላም ነው። እንዴት ነሽ?
ባለፈው እኮ flash ረስቼ ሄድኩኝ እና የምፈልገው document ስላለበት ነው።
አዎ ባለፈው እኮ ከራክሽ በኋላ ነው ያስተዋልኩት እና ሌላ ጊዜ ስትመጪ ትወስጂዋለሽ ብዬ አስቀምጬልሻለሁ። ተቀመጭ።
እሺ።
እወድሻለሁ ልበላት እንዴ? አንተ የማትረባ ብላ ደግሞ ብታንቋሽሸኝ ብትሰድበኝስ? ደግሞም እኮ ጭራሽ እኮ ከዚህ በኋላ እንደዚህ ካልኳት በኋላ ባትመጣስ? ጓደኛም እኮ ግን ሊኖራት ይችላል። ኡፍ ኧረ እኔ ዘንድሮስ በቃ መሞቴ ነው። ፈጣሪ ሆይ አንተ እርዳኝ። እንዴት እንድንገራት?
ቴዲ ከጠፋ ችግር የለውም።
አረ አለ ይኸውና አስቀምጬዋለሁ።
አትጨነቅ። እሺ፣ አመሰግናለሁ።
መልካም አትጥፊ።
እሺ።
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 እንዴት አየው?
እኔ መጠየቅ የለበትም ብዬ አስባለሁ። እሷም እሱም
መጠየቅ የለባቸው።
በዛ ቦታ ላይ አሁን ስራ ቦታ ላይ ነው የተገናኙት።
እሺ።
ስለዚህ መግባባታቸው ጀምረዋል። ስለዚህ አሁን moment ነው ማዘጋጀት ያለባቸው ብዬ ነው የማስበው። ቦታው አይደለም።
ፓርቲ ምናምን።
አንተ ደግሞ ወዴት ነው የምትሄደው?
እና moment እንዴት ነው?
አይ ልል የፈለኩት
ዝም በል ሻይ መገባበዝ፣ ቡና መጠጣት።
በኋላ ምን ትሰሪያለሽ? የምትሄጂበት ቦታ አለ ወይ?
በቃ እኔም ዘግቼ ሻይ ቡና ብለን እንውጣ። በቃ ማሰራውን ነገር ማሰራበትን ሰዓት time ሟን ጠይቆት ወይም ቀን ራሱ ቢነግራት፣ እሱ ራሱ በዚህ ቀን ምን ትሰሪያለሽ፣ እኔ ነፃ ነኝ ቢላትና የሆነ ቦታ ሄደው ማውራት ቢጀምሩ ቀስ እያለ የፍቅሩን በዛ ሰዓት ባይገልጽላት ብዬ አስባለሁ።
በጣም የምትወዳት ልጅ በትምህርት በጣም tough ሆና ወይ መልኳም በጣም ቆንጆ ሆኖ ሁሉ ነገሯ ከአንተ status ዋ ከፍ ብሎ ለመጠየቅ ትክክለኛ ምክንያት ነው እሱ መፍራቱ።
ትመቸኛለች ማለት እኔ Naturally ጠንካራ ሴት ይመቸኛል።
ጭራሽ እሷን ነው የምጠይቀው።
እንዴት ልበል፣ relationship ላይ ብትሆንም ትንሽ competition ኑ ደስ ይላል ራሱ፣ ገባሽ? አንቺም በራስሽ መንገድ እየሄድሽ የሆነ ነገር ስታደርጊ እኔም በራሴ የሆነ ነገር ሳደርግ ምናምን ደስ ይላል። እኔ እንጃ።
አንተ እንደዛ አልክ እንጂ በጣም አብዛኛው እንደውም እኛ ሀገር የምትበልጠው በምንም ነገር በገንዘብም በትምህርትም የምትበልጠውን ሴት መጥበስ የሚፈልግ ወንድ የለም።
አይ፣ አለመፈለግ አይደለም፣ መፍራት ነው እኔ ያልኩት።
የለም።
ማፈለግማ የምትበልጠኝ ሴት ምን ችግር አለው?
እኮ ያው ከመፍራትም ከምንም ይሁን ብቻ ግን አይቀርቡም።
ከተስማማን።
ቢቀርቡም
አለመፈለግ ሳይሆን እሱ ምንድነው እምቢ ትለኛለች ብሎ ፈርቶ ከፍራቻ እኮ ነው እንጂ ማለት ኖሮን ያውቃል። እኔም ኖሮኝ ያውቃል የምትበልጠኝ ሴት።
የእሷም ነገር በትንሹ እስማማዋለሁ። አብዛኛውን የምጠይቃቸው ወንዶች ቤት እንድትቀመጥላቸው የሚፈልጉ አሉ።
አይ፣ ምንድነው point ኡ አብዛኛው ነው እንጂ አሁን ለምሳሌ እኔ እናቴ ትበልጣለች በገቢ ከአባቴ። ሁለቱም የመንግስት ሰራተኞች ናቸው። የእናቴ ደሞዝ ብዙ ነው። Even ስራ ምንም የጀመረችው ከሱ በኋላ ነው፣ ከ father በኋላ ነው። ግን በተለያዩ ምክንያቶች የእሷ ይበልጣል። ያ ምንም አይነት ችግር ፈጥሮ አያውቅም እኛ ቤት ውስጥ። ነገር ግን
ፍቅር ካላቸው ምንም አይፈጥርም።
አይፈጥርም።
በዙሪያችን ያሉ ሰዎች፣ በተለያየ አጋጣሚ የማውቃቸው ሰዎች፣ በራሴም personally ማውቃቸው ወንዶች አብዛኞቹ ይሄ የምትበልጣቸውን ሴት
ኮሌጅ እያለሁ በጣም በእኛ ቋንቋ ቀሽት፣ በቃ የትምህርት ቤቱ አንደኛ ናት። እና ችግሩ ምን ነበር መሰለ፣ ያው ጓደኞቼና ጓደኞቿ ይተዋወቃሉ፣ ግን ከእሷ ጋር የሚሆን ሰው ነበረ እና ለማናገር በጣም ይከብደኝ ነበር።
ወንድ ነው ከእሷ ጋር የሚሆነው?
አዎ። እና ደግሞ ከኔ በ gesture በሚታየው ነገር ተለቅ ያለ፣ የዛን ሰዓት ደግሞ ትንሽ ከእሷ አጥር ነበር መሰለኝ። አሁን በልጣታለሁ በጣም፣ አጥር ነበር ምናምን ነገርና ራሴን አሳንሼ አይ ነበር። በቃ ከሱ አሳንሼ በምንም አይነት እሺ አትለኝም ብዬ እና situation ኖቹ ራሱ ተገጣጥመው ማናገር ይከብደኝ ነበር። እያወራችኝ ራሱ ዝም ብዬ ነው ማያት፣ መልስ አልመልስላት። ወደ ጓደኞቼ አይና ዝም ብዬ መልሼ አያታለሁ እያወራችኝ ማለት ነው። የሆነ የዛን ጊዜ ሙዚቃ ጀምሬ ነበር እና ሰምታው mood ይዛብኝ ነበር።
ወይኔ ጭራሽ።
አይዞ።
አሁን አግብታ ምናምን ወልዳለች ምናምን።
አመለጠች ሳትነግራት?
አዎ፣ አሁን ባገኛት maybe ልነግራት እችላለሁ። የዛኔ እኮ እወድሽ ነበር እላታለሁ። ግን የዛን ሰዓት ላይ ከብዶኛል።
አንድ ልጅ ነበር ግቢ እያለሁ ነው፣ ዩኒቨርሲቲ እያለሁ፣ እና እኔ fresh ነኝ፣ እሱ ሶስተኛ ዓመት ነው እና ከዛ በጣም
አሁን ራሱ እያፈረች ነው የምታወራው።
ወደ ኋላ ተመለሰች።
የለም እሱ አሁን
እሺ በቃ እንግዲህ ድንገት ካየኝ።
ሀሳቡን ከቀየረ እስካሁን።
አይ ኧረ እኔ እስካሁን እንኳን ያኔ ነው ያኔ እና በቃ ጓደኞቼም ምናምን ያው መጣ ምናምን እያሉ እንትን ይሉኛል እና በቃ ዝም ብዬ እየዞርኩ አየው ነበረ።
መጣብሽ ሳለች።
እሱ በሚያልፍበት መንገድ እየጠበቅኩት ምናምን አየው ነበረ። ግን ምን እንደነበር አላውቅም። ምናልባት እንዳልከው crush ሊሆን ይችላል።
Crush።
ከዛ በቃ ሳልነግረው አዎ።
እንጂ አልጠየቅሽውም። ለምን አልፈለግሽም መንገር?
ያው አለ አይደል፣ ሴትም ስትሆን ከባድ ነው እኮ።
ለመንገር።
አዎ። ሴት ቢጠይ ኧረ
ኧረ ቀላል ነው።
ወንዶችም እናስቸግራለን ለሚጠይቁን ሴቶች ብዬ አስባለሁ እኔ።
አዎ፣ እንዴ መኮፈስማ አለብህ።
እቲ ያው ስታወራ ከጓደኛ ጋር ምናምንም ልክ ከእሷ ሲመጣ ፍላጎት ይቀንሳል ነገር።
እሱ ትክክል ነው።
እኔ
ለምንድን ነው የሚቀንሰው? እንደዛ ማለት ለምንድን እንደዛ የምታስቡት?
አይ ብዙ የተኮፈሱብን ስላሉ እኛም የነሱን እንወጣ እንጂ።
What it is.
አሁን እኔ ብዙ ጊዜ የሚገጥመኝ ምን መሰለ፣ ሁሉንም ነገር ነው የሚነግሩ ሁሉንም ነገር፣ ይኸው ስንት ዓመቴ፣ ይኸው እንትን ምናምን ምናምን።
ሴቶች።
አሁን እሱ ይከብደኛል። እንደዚህ እዚህ ስሰራ እንደዚህ አይ ነበር፣ እንደዚህ ምናምን ለብዙ ጊዜ ምናምን ነገር እንደዚህ ልቀርብ ሞክሬያለሁ፣ እንደዚህ አፍሬያለሁ፣ እንደዚህ ምናምን፣ ሁሉንም ነገር እያንዳንዱን ያፈርጡታል። ምን ቀረ? እሺ በቃ ብለህ ነው ጣ።
አይ በቃ
እና የዛኔ check ማድረግ ራሱ አትፈልግም።
እኛም እንደዛው ነው by the way የሚያጋጥመን። እነሱንም እንደዚህ ብዙ ነገር እንትን ስትላቸው በቃ አንድ ወዳጅ እኮ አለኝ ዝም ብሎ የሚከተለኝ ብላ ነው ላሽ የምትለው።
ከዛ አንተን ለ confidence ትጠቀማለህ።
አይደለም፣ አይደለም። የምትፈልገው ሰው ከሆነ ጠየከኝ አይደለ? በቃ እኔ ፍላጎቱ ካለኝ right away እሺ ነው የምልህ አይደለ? ወይም ደግሞ ላስብበት ልል እችላለሁ። እናንተ ወዲያው እሺ ስትባሉም ሌላ ችግር ስላለ ማለት ነው።
አዎ፣ ላስብበት እኮ ለሴት ልጅ እሺ ነው። አሁን maybe ከእሷ ጋር ይሄ የምታወራው ወሬዋ ምናምን ጨዋታዋ ምናምን ደስ ካለ ስትነግርህም ራሱ እኔ አይደብረኝም። አሁን ደስ ይለኛል።
ስለዚህ አጠያየቁ ነው እንትለው።
አሁን አጠያየቁ ነው።
አይ ድሮ ግን ይኸውልህ mature ም ስላልሆነ ወንድ ልጅ ቀድሞ መጠየቅ አለበት ምናምን።
ሰፈር ውስጥ ነው።
አሁን ግን እኔ አሁን ምንም ችግር የለም። ደግሞ ብዙ እኮ የምናውቃቸው ሰዎች አሉ፣ እውቅ አርቲስቶችም ትልልቅ ሰዎችም ባሏን አግባኝ ብላ ጠይቃ ያገቡ በጣም ብዙ አሉ። እሱ ለያለ ምንድን ነው የመጣው?
ለእኔ ለምንድን ነው ማይሉ ነው።
አይ no፣ እኔ ከዚህ በኋላ እኔ ራሴ
ለምንድን ነው ማትሉ?
አይ እናንተ ምንም ጸባይ የላችሁም አትባሉም። ከዚህም በኋላ ተስፋ ቆረጥ። መጠየቅ relationship ላይ ብቻ አይደለም፣ ብዙ ነገሮች ላይ መጠየቅ የሚገቡንን ግን ሳንጠይቅ የምናጣቸው ነገሮች አሉ እና ለምሳሌ በስራ ጉዳይ ሊሆን ይችላል። መጠየቅ እየተገባን ግን ባለመጠየቃችን በጣም አስፈላጊ የሆነ ነገር ልናጣ እንችላለን። እስኪ በዚህ ደግሞ እናውራ። አጋጥሟችሁ የሚያውቅ ነገር ካለ እናንሳ።
መጀመሪያ በራሴ መተማመን አለብኝ። ያህን ደግሞ የሚሆነው አንደኛ practice ማድረግ አለብሽ። ሁለተኛ በቃ እያንዳንዱን ነገሮች ቢያንስ የመቻል የሚለውን ነገር ጭንቅላትሽ ላይ እንትን ማለት አለብሽ እና ራሴን build ካረኩ በኋላ አሁን ብጠይቅ ማንንም እንትን አልቸገርም። ስለዚህ መጀመሪያ ከራስ ይጀምራል ብዬ ነው ማስበው። አሁን ማንንም እጠይቃለሁ፣ አብይንም እጠይቃለሁ፣ ችግር የለም።
ላገኘው እንጂ።
ምንም ጣጣ የለውም።
ስለዚህ ራስን ማዘጋጀት ነው እንጂ መጠየቅ ያለብንን ነገር ቦታውን ራሳችንን አዘጋጅተን ቦታውን አውቀን ከዛ መጠየቅ።
በራሴ
አንተስ ጋር ምንድን ነው?
እኔ ጋር እኔ እንኳን መጠየቅ በጣም ነው የምወደው። እንዳልከው ግን የምጠይቀውን ነገር እርግጠኛ መሆን እፈልጋለሁ። አንደኛ እየሰረኩ አይደለም ወይም እየሰደብኩ አይደለም። I'm just asking፣ ምንም አላረኩም። ወይ ይሆናል ነው የምትለኝ ወይ አይሆንም ነው የምትለኝ። ስለዚህ ያንን ነገር enjoy ነው ማድረገው። እንደውም ይሄ curious መሆንን enjoy አደርገዋለሁ። በዚህ ብዙ ብዙ ስራዎችን እድል ማግኘት አውቃለሁ። የትምህርት እንደውም አንዱን ትልቁን ለመናገር ማስተርስ እድል ያገኘሁት ለመማር በመጠየቄ ነው። አንድ ፕሮግራም ላይ ተገኝቼ ነበር እኔ። ከዛ ያለኝ moment እሱ ብቻ እንደሆነ ገባኝ ማለት ነው። ቆሞ እያወሩ ቀጥ ብዬ ሄድኩኝና ትምህርት መማር እፈልጋለሁ እድል ስጡኝ አልኳቸው። ከዛ እሷን አናግራት አለኝ አምባሳደሩ። ከዛ secretary ዋን ስልክ ሰጠችኝ፣ follow አደረግኩኝ። የማስተርስ ትምህርት እድሉን አገኘሁኝ ማለት ነው። ከኔ ጋር ትምህርቱን እድሉን ያገኙት ልጆች በመስሪያ ቤታቸው በልምዳቸው ታይተው ከዛ ደግሞ ከኃላፊዎቻቸው ጋር ተወዳድረው በብዙ ፈተና ውስጥ አልፈው ነው እዛ ጋር የደረሱት። እኔ ግን አንድ ያቺን እድል opportunity ን አላለፍኩም። እሷን ጠየቅኩኝ፣ ተሳካልኝ ማለት ነው። So ብዙ ወጣቶች አሁን የምናየው ምንድን ነው፣ በመጠየቅ ይሄ ነገር ለእኔ በጣም ሩቅ ነው፣ እምቢ ነው የሚለኝ፣ እሺ አይሳካም፣ እኔ ለዚህ ብቁ አይደለሁም ይሉና ወይም በጣም ብዙ ልጆች አሉ ከኔ ቀድሞ ይሄንን ነገር እድል የሚያገኙት ብለው ስለሚያስቡ አይጠይቁትም። ትልልቅ መስሪያ ቤቶች ውስጥ ለመጠየቅ በጣም እንፈራለን። ሄደን እንደዚህ እንደዚህ አለኝ እና ብትሞክሩኝ ምንም እኮ ማለት አይደለም።
ደስ ይላል ራሱ።
በቃ ከዛ አልቻልክም ይበሉት፣ okay በቃ ልምድ ታገኝበታለህ። ከዛ ቤት ትመለሳለህ፣ ራስህ ላይ ትሰራና ደግሞ ሌላ ቦታ ትጠይቃለህ። እና ለመጠየቅ ሁላችንም በጣም curious መሆን አለብን ብዬ ነው የማስበው።
እምቢ መባል፣ እምቢ አይሆንም መባል ምንም ችግር የለውም። ያንን መጀመሪያ አሁን ለምሳሌ ብዙዎቻችን እምቢ መባልን ስለምንፈራ ነው ማንጠይቀው። አይሆንም ብባል በቃ ከዛ በኋላ አልችልም፣ ያንን እድል አላገኝም ብለን ተስፋ ወደ መቁረጡ እንሄዳለን። እንደዛ ሳይሆን ዛሬ አልጠየቅን አይደል? ዛሬ አልተሳካም፣ ነገ ይሳካል፣ ከነገ ወዲያ ይሳካል። እና በመሞከር፣ በመጠየቅ፣ በመድፈር ነው ነገሮችን ልናስተካክል ልናገኝ የምንችለው ብዬ አስባለሁኝ። እና ግን ይሄ ማለት ማንኛውንም ነገር ዘለን ሄደን እንጠይቅ ማለት አይደለም። እንደኔ የምንጠይቀውን ነገርና የምንጠይቅበትን ቦታ ሁኔታ ማየት፣ እንትኑን በደንብ ማጤን ያስፈልጋል።
ይህን የመጠየቅን ጉዳይ ወደ ሀገር ሰፋ ስናደርገው ደግሞ መብታችን ላይ ብዙዎቻችን ጥያቄ አንጠይቅም ብዬ አስባለሁ። ምን ታስባለህ? ስለዚህ
አሁን ለምሳሌ ታክሲ ውስጥ ልክ ዋጋ ሲጨመር ሌላው ሁሉ የሆነ የሆነ ሰው እያወራ እኔም ዝም ነው የምለው።
ለምን?
አላቅም፣ ግን የዛኔ ነው የምልሽ። አሁን ግን maybe Maybe ለምሳሌ 5 ብር ወይ ምናምን ይዤ ልወጣ እችላለሁ አይደለ? በቃ 5 ብር ታክሲ ትላንት ነበረ። አሁን ስወጣ ከጨመረብኝ ጠይቄ እምቢ ካለኝ እወርዳለሁ፣ ተመልሼ እወርዳለሁ። እንደዚህ አሁን profession ባረኩበት ነገር በቤት በምኖርበት ምናምን ነገር የሰው ነገር መንካት አልወድም። የኔም ነገር እንዲነካብኝ አልፈልግም። በጓደኛም ይሁን ቤተሰብም ይሁን ምናምን ነገር የእነሱን ነገር አልነካም። አልፌ የሆነ ሰው መንካት አልወድም። ግን የኔ ነገር እንዲነካብኝ አልፈልግም። ግን ድሮ ያስቸግረኝ ነበር።
አለመጠየቃችን፣ አሁን አለመጠየቃችን ስል ለምሳሌ ትንሹ ነገር የታክሲ ጉዳይ ነው አይደለ? ትራንስፖርት መላው ሀገሪቷ ያለ ነገር ነው። ታሪፌን ነው የምከፍለው ያለውን ይሄን ማለት ለዚህን ያህል ርቀት መንግስት ያስቀመጠውን ታሪፍ እከፍላለሁ፣ ከዛ በላይ አልከፍልም ማለት መብታችን ነው አይደለም?
ትክክል።
ከዛ በላይ የመክፈል ምንም አይነት ግዴታ የለብንም። ግን አንዳችንም አንድ ሰው እንኳን የሚጠይቅ እንኳን ቢኖር እሱ እንደ ተጨቃጫቂ ነው የሚታየው አይደለ?
የሚታየው፣
ቅድም አንተ እንዳልከው። እና ይሄንን ለምንድን ነው አሳልፈን የምንሰጠው? ለምንድን ነው የማንጠይቀው? አንተ አልጠይቅም ብላል፣ ግን ለምንድን ነው እንደዛ የነበርከው?
አልጠይቅም ነበር።
እኔ እንደዚህ የማደርግባቸው ጊዜያቶችም አሉ።
Family ይመስለኛል። አሁን ለምሳሌ father በጣም ችግር አለበት ማለት ብር አበድሮ ሲቀበል እየለመነ ነው።
ይሰማው ይሆን ምናምን እያለ።
እባክህ ስጠኝ የገዛ ገንዘባቸው።
ከጋሽ ደንስሞ ከገኒ አባት ተቃራኒ።
አዎ፣ የኔ አባት by the way እንዲህ መብቱ የሆነ ነገር እንዲች አንድ ነጥ አንድ ስንዝር አይሄድልህም። ግን ደግሞ የአንተን መድኃኒዓለምን የምሬን
አስታውቂያቸው
አዎ፣ ከአባቴ ጋር አስታውቂ።
እግዚአብሔር አንዲት ነጥብ አልኩ። ከዛስ የሰው ሀቅም እንትን አይልም። ይህንን እያየው ስላደግኩኝ በተቻለኝ መጠን አሁን እንደዛ አይደለሁም። እውነት ለመናገር እኔ እንደ አባቴ አይደለሁም፣ ግን ብሆን ደስ ይለኛል። በእርግጥ አሁን ያለው የኛ ትውልድ ጠያቂ ነው፣ ግን በበቂ ደረጃ አይደለም፣ ከእውቀት ጋር አይደለም።
ጠያቂ ነው።
ማለት አውቀን ምንድን ነው መብቴ የትኛው ጋር ነው፣ ግዴታዬስ ምንድን ነው የሚለውን አውቀን መጠየቅ፣ ግብር መክፈል ግዴታዬ ከሆነ service ማግኘት ደግሞ መብቴ ነው።
ትክክል።
በቃ አገልግሎት ውሃ፣ መብራት ማግኘት መብቴ ነው። ስለዚህ መብቴ መጠየቅ፣ እንደዚህ አይነት ልምድ ቢኖረን ጥሩ ነው ለማለት
በጣም ጥሩ ነው። እንጠይቅ እና ደግሞ ራሳችንን አንፈር ለጥያቄ።
አዎ፣ እና ቀድመን መልስ አንስጥ። ከጠየቅን በኋላ መልሱን እንሰማዋለን። እኛ ቀድመን የሰጠነው መልስ ልክ ላይሆን ይችላል። እንግዲህ በጣም ቆንጆ ጨዋታ ነው ያደረግነው አይደለ? በጣም ደስ ይላል። እኔ ደስ ብሎኛል።
በጣም።
ተጨዋወት ነው።
የሚቀጥለው ሳምንትም ና።
ና፣ ከዛ በኋላም ና።
ከዛም ና።
በቃ ከዛ እዚህ ትመጣለህ።
ከዛ እዛ ጋር ሆነና እናንተ እዚህ ጠይቃቸዋለሁ።
አብረን
አዎ፣ አንተ ደግሞ ትጠይቀናለህ። ለማንኛውም ዛሬ 2030 በመጠያየቅ ጉዳይ ላይ እንደተመለከታችሁ ተወያይተናል።
ቆንጆ ጨዋታ፣ ቆንጆ ውይይት አድርገናል። አሁን ደግሞ ወጣ ብለን አንድ ቦታ እናሳያችኋለን። የምትወዱት ዘና የምትሉበት ቆንጆ ጊዜ የምታሳልፉበትን ቦታ ልናሳያችሁ ነው። ተመልሰን እንመጣለን።